አንድ እርምጃ መጥተው በከፍተኛ ደረጃ ካጠቁ በኋላ ሙስሊሞች እንሲሐብ እንዳደርጉ ወደ ኋላ እንዲያፈገፍጉና ወደ መዲና እንዲመለሱ አዘዙ። ለምን? የፈለግነውን ያክል ቀን ብንዋጋ እነዚህን ሰዎች ልንጨርሳቸው አንችልም፣ ድል ግን አድርገናቸዋል ብለው የሙስሊሙን ህይወት ታድገው ነበር መዲና የገቡት። አላህ ስራቸው እንደላቸውና ይሄ ጦርነት ይሄ ማዕረካ የተስተናገደው በአንድ ሶሐባ ሞት ነው። ሌላም ጊዜ በዚህ አይነት ሁኔታ የተፈጠረ ነገር አለ፣ ታውቃላችሁ። ረሱል አሚን ሰለላሁ ዐለይሂ ወሰለም እሁድ ጦርነት ላይ በሙስሊሞች ላይ ያ ሽንፈት ሲከሰት፣ ያ አደጋ ሲፈጠር ምንድነው የተደረገው? ረሱል አሚን ሰለላሁ ዐለይሂ ወሰለም እንግዲህ ትልቅ እንኪሳር ነው። አላህ ቁርአን ላይ እንግዲህ ሱረቱል ኢምራን ላይ ጉዳዩን በስፋት ገልጾታል። ሙእሚኖች ላይ የደረሰው እንኪሳር ቀላል አይደለም። እነ ሐምዛ ብን አቡ ጣሊብ፣ እነ ሙስዓብ ብን ዑመይር፣ እነ አብዱላህ ብን ሐረም፣ እነ ዐምር ብን ጀሙህን የመሳሰለ ትልልቅ ሶሐባ የተሰዋበት ጦርነት ነው። በጣም ትልቅ ማዕረካ ነው ገዝወቱል ኡሁድ። ይህ ሁኔታ ስለነበር ነብዩ ተጎድተዋል። ማዕናዊ የነብዩ ጥርስ ተሰብሯል፣ ፊታቸው ተጎድቷል፣ ብዙ ነገር አጥተዋል። ትልልቅ ሶሐባዎቻቸውና ሐምዛ ብን አቡ ጣሊብን የመሳሰለ ሰው ከጎናቸው ርቀዋል። ያ ሁኔታ የተፈጠረበት ነበር። ረሱል በጣም አዝነዋል። ይህ ሁኔታ ባለበት ጊዜ ነበር ባልተጠበቀ ሁኔታ ከየመን ደብዳቤ የደረሳቸው። ደብዳቤው የሚለው ምን ነበር? ብሽራ ነበረው ደብዳቤ። ያ ሙሐመድ ሰለላሁ ዐለይሂ ወሰለም እኛ እስልምናን ለማየት እንፈልጋለን፣ እስልምናን ለማወቅና ወደ እስልምና ለመግባት እንፈልጋለን። ስለዚህ የቁርአን አስተማሪዎች ላክልን የሚል ደብዳቤ ደረሳቸው። በጣም ተደሰቱ። አላህ ይህንን አደጋ አምጥቶ በዚህ ላይ አላህ ሙስሊሙን ሊጠግን የሚችል እርዳታ ሊልክልኝ ፈለገ ብለው ነብዩ ተደሰቱ። የመን ላይ ግን ስትልክልን ያ ሙሐመድ፣ የመን እንደምታውቀው በተለያየ ጎሳ የተበታተነ ማህበረሰብ ነውና አንድ መልእክተኛ አንድ ቁርአን አቅሪ አይደለም የምትልከው፣ ብዛት ያላቸው። ነብዩ መርሐባ አሉ። ይሄ ፈድል ነው። አላህ በኡሁድ ላይ የመጣውን ሽንፈት በዛ ሊክሰኝ ነው አሉና 70 የቁርአን አስተማሪዎች በሒራም ብን ምልሓን መሪነት አድርገው ወደ ማን? ወደ የመን ተላኩ። የመን ላይ ገቡ። የመን ላይ ገብተው የተባለ የጎሳ መሪ ጋር ደረሱ። አገናኙን ሲሉ 70 ሰው በአንድ ጊዜ ማናገር አልችልም፣ አሚራቸውን ላኩልኝ አለ። አሚራቸው ሂራም ብን ምልሓን ናቸው። ተቀድመው ገቡ። ለምን እንደመጡ ጠየቃቸው፣ ነገሩት የመጡበትን ሁኔታ። የዚህ ሰዓት ላይ ምንድነው ያላቸው? እሱ እያናገራቸው የታሰበው ግን ገድር ነው፣ የታሰበው ግን ክህደት ነው፣ የታሰበው ግን እስልምናን ለሁለተኛ ጊዜ በበድር ላይ በኡሁድ ላይ በደረሰው ሽንፈት ለአንዴና ለመጨረሻ እንዳይነሳ ሌላ ጥፋት ማጥፋት ነበርና እሱን እያናገረ ለአገልጋዩ ምልክት ሲሰጠው ባይኑ ከጀርባው ቀስት ለቀቁበት ረዲየላሁ ዐንሁ። ቀስቱ በደረቱ ገብቶ በጀርባው ገብቶ በደረቱ ወጣ። ሒራም ብን ካዕባ ያኔ ሚልሓን ታሪካዊ ቃሉን ድምጹን አሰማ። فزت ورب الكعبة ነበር ያለው ረዲየላሁ ዐንሁ። በካዕባ ጌታ ይሁንብኝ እድለኛ ሆንኩኝ አለ የሞተ ረዲየላሁ ዐንሁ። በዚች ቃል ብቻ የሰለመ ሰው አለ። ፋጅር የሚባል የዚህ ሰው አገልጋይ ነብዩ ጋር መጥቶ ሸሃዳ ሲሰጣቸው ወላሂ ያ ሙሐመድ ሰለላሁ ዐለይሂ ወሰለም እኔ እስልምና ልቀበል ምክንያት የሆነኝ ያንተ አገልጋይ የነበረው ሒራም ብን ምልሓን የመን ላይ መልእክተኛ ሆኖ መጥቶ በሙሽሪኮች መካከል ተከቦ በቀስት ጀርባውን ተመትቶ በደረቱ ሲወጣ ተክቢር አይደለም ያሰማው፣ በካዕባ ጌታ ይሁንብኝ እድለኛ ሆንኩ ብሎ ነው የጮኸው። አሰብኩ አለ፣ ሰው እየሞተ እንዴት ነው እድለኛ የሚሆነው? ይህ ሰው አንድ እውነት አለው ብዬ ነው እስልምናን ፈልጌ የመጣሁት ነው ያላቸው። በዚህ አላበቃም። 70ውን የቁርአን አስተማሪዎች በየተራ እያስገቡ አረዷቸው። እሁድ ላይ ያሸንፈት ደርሷል። በዚህ ላይ ይሄ ችግር ተከሰተ። ረሱል አሚን ሊቋቋሙት የማይችሉ ነገር ተፈጠረ። ጦር እንዳያነሱ ሙስሊሙ ደክሟል። እሁድ ላይ ተመቷል። እዚህ 70 ሶሐባ ተገድሏል። ምን ያርጉ ረሱሉላህ? ለዚህ ጊዜ ነው እኮ ረሱሉላህ ሰለላሁ ዐለይሂ ወሰለም አምስቱንም አውቃት ሶላት በየሶላቱ ላይ ቁኑት አድርገው አላህን የለመኑት። اللهم احصهم عددا واقتلهم بددا ولا تبق منهم أحدا። አላህ እነዛን ሰዎች እንዲበቀልና እርምጃውን እንዲወስድ አላህን እጃቸውን እያነሱ በየአምስቱም አውቃት ላይ ቁኑት እያደረጉ አላህን የለመኑት። ነብዩ ግን ይህን ደም አልዘነጉትም። ይህን የሙስሊሞች የፈሰሰ የሰባ ቁራዎች የቁርአን ምሁሮች ደም አልዘነጉትም። ኃይል እስኪጠናከር ጠበቁ። ሶስተኛው ዓመተ ሂጅራ ላይ ነው የተፈጠረው። ሰባተኛው ዓመተ ሂጅራ ላይ የሙስሊሞች ኃይል ሲያገግም ወደ ነበረበት ሁኔታ ሲመለስ አሁን ወደ የመን እንነሳለን አሉ ረሱሉ አሚን ሰለላሁ ዐለይሂ ወሰለም። የነዛን የሰሐባዎች ደም እንመልሳለን ያሉት አሽረፉል ኸልቂላህ። በአራተኛው ዓመት ስንት ጦር ይዘው? 1400 ሶሐባ ይዘው። ምን ያህል መሳፍ አለው? ከ600 ኪሎ ሜትር በላይ ርቀት አለው። አንድ ሶሐባ ሰባት ሶሐባ በአንድ ፈረስ ነው የሚሄዱት። ችግር አለ፣ ተመልከቱት። ሰባት ሶሐባ አንድ ፈረስ ላይ የተራረፉ ነው የሚሄዱት። ይሄ በጣም ኃይለኛ ሞቃታማ በአሁኑ ወቅት ላይ ነው። አረቡ ዓለም ላይ ሙቀት በሚበዛበት ወቅት ላይ ነበር። ሙቀት ነው። ሰሓባዎች ይህንን ጉዞ ስለሰነጉና ስለሰጉና ስለፈሩ ምን አደረጉ መሰላችሁ? መንገዱ በጣም ከባድ ይሆናል ብለው አምነው ትርፍ ጫማዎች ያዙ። ጉዞ ተጀመረ። ዝቅተኛ ነው፣ ኃይሉም ስንቁም አነስተኛ ነው። ጉዞ ተጀመረ። መንገድ ላይ ግን ካሰቡት በላይ ሆነ።
ሙቀቱ በጣም ሀይሎ ጫማቸውን መበጣጠስ ጀመረ። ወላሂ ይላሉ አቡ ሙሳ አልአሽዓሪ፣ ጫማዎቻችን ተቆራረጡ፣ ቅያሪ ጫማዎችንም ቀየር፣ እነሱም ተበጣጠሱ። እግሮቻችን አደጋ ደረሰባቸው። ምን ሆኑ ይላሉ? ጥፍሮቻችን መነቀል ጀመሩ፣ ደም ያነቡ ጀመራሉ እግሮቻችን። የለበስነውን ጨርቅ ከላያችን ላይ ያነሳን እግሮቻችንን ጠመጠምን አሉ። ይህን ቃል ከተናገሩ በኋላ ግን አቡ ሙሳ አልአሽዓሪ አለቀሱ። የጦርነቱን ሁኔታ ከዛ መልስ ሲተርኩ ነው። ሲያለቅሱ ለምን ታለቅሳለህ አሏቸው። ወላሂ ምናልባት በዛች መከራ አላህ እንኳን ጀነትን አዘጋጅቶልን እንደሆነ በመናገሬ አጅሬን እንዳያጠፋብኝ ሰጋሁ አሉ ረዲየላሁ ዐንሁ። ይህ ሆኖ ነው ረሱል አሚን ያን ሁሉ ሶሓባ ይዘው እንደዛ እየደማ እንደዛ እየቆሰለ የመን ላይ ሲገቡ የየመን ሰዎች ሲያዩ ደነገጡ። በዚህ ሁኔታ የመጡ ሰዎች አይለቁንም አሉ። ስለዚህ እነዚህን ሰዎች ጦር መግጠም አንችልም ብለው ወከፈላሁ ልሙእሚኒን አልቂታል፣ ጦርነት ሳይጋጠሙ የየመን ሰዎች ሸሹ። ለማን ሲባል? ለአንድ ሰሓባ ሲባል፣ ለአንድ ሰሓባ ጭንቀት። ሱብሓነላህ። ይህን ቦታ ድል አድርገው ተመለሱ ረሱሉላህ። ጦርነት ሳይዋጉ አሸንፈው ተመለሱ። ወደ መዲና ሲመለሱ የተለያየ ነገሮች ያጋጥሟቸዋል። ካጋጠሟቸው አንዷን ነገር ነው ልገልጽላችሁ የምወደው። አንድ ሱሐቢ ሲመለሱ ልብሱ ቆሽሿል። ያኒ ጦርነት ላይ ነው፣ እንግልት ላይ ነው፣ ሰፈሩ ከባድ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሰፈር ላይ እያለ ለምን ልብስን አትቀይርም አሉት። ያ ረሱላህ እኛ ተዓብ ላይ ነን፣ መንገድ ላይ ነን፣ ለምን እቀይረዋለሁ አላቸው። ላላ ቀይረው አሉት። ጥሩ ልብስ ልበስ፣ ንጹህ ልብስ ልበስ አሉት ረሱሉላህ። ፈክሩ፣ ከጦርነት የተመለሱ ነብዩ ለሰሃባ ለአንድ ሰሃባ ንጹህ ልብስ መልበስ ይጨነቃሉ። ከዛ በኋላ መርሐባ አለና ሂዶ ልብሱን ቀይሮ ታጥቦ መጣና ይኸው ያ ረሱላህ ቀይሬ የመጣሁ አላቸው። አላህ Subhanahu Wa Ta'ala ምን እንዳሉት ታውቃላችሁ? ረሱሉላህ አሚን መታአከ አላሁ ቢልጀና፣ ነብዩ በጀነት አላህ ያስደስትህ እኔ እንዳስደሰትከኝ አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። የእሱ ንጹህ ልብስ መልበስ ነብዩን ሲያስደስት፣ ይሄ እኮ ነው፣ ይሄ ነፍስያ ነው በዛ generation ውስጥ ያለፈው። ከዛ ከጦርነቱ ሲመለሱ እንግዲህ እንደ ነብዩ ጀግና ሰው የለም ታውቃላችሁ። ማን ቀረ ማን መጥቷል እያሉ የቀረውንና የመጣውን ሰው ለማየት ወደ ኋላ እየተመለሱ ያሉ። ጃብር ብን አብዱላህ የተባለው ሱሐቢ ወደ ኋላ ይቀራል። ያ ጃብር ለምንድን ነው የምትተአኸረው አሉት። ወላሂ ያ ረሱላህ ከማ ተራ ፈረስ፣ እንደሚያዋት የኔ ናቃ የኔ ፈረስ ደካማ ናት፣ ያረጀች ናች፣ ገንዘብ ስለሌለኝ አባቴ ጥሎብኝ የሄደው 9 የቲሞች አሉ፣ እነሱን ስለማሳድግ ፈረስ የምገዛበት አልነበረኝምና ደካማ ፈረስ ናትና እሷን ይዤ ነው የምሄደው፣ አልቻለችም እናንተ ፈረሶች ጋር መወዳደር አላቸው ረሱሉላህ። ውረድ ያ ጃብር አሉት ረሱሉላህ። ውረድ አሉትና ወረዱት። ልክ ጃብር ወረደ፣ ነብዩ በያዟት በትር ነገር ከስር ገቡና እንዲህ ነካ ነካ አረጓት ፈረሷን። በል ውጣባት አሉ። ፈረሷ መንቀሳቀስ ጀመረች። ከሶሐባዎች ሁሉ ፈረስ መፍጠን ጀመረች ይላል ረዲየላሁ ዐንሁ። ወላሂ አይደለም የሶሐባዎቹን የነብዩን ፈረስ ልትቀድምብኝ እያለች አለ በስንት ነው የሚይዛት ይላል። ከዛ ነብዩ በደኡ ሙላጠፋ ባልደረቦቻቸው ጋር መነጋገር ጀመሩ። هل تزوجت يا جابر አሉት። ጃብር አገባህ አሉት። ያ በላ ያ ረሱላህ አገባሁ ሲላቸው بكرا أم ثيبا፣ ልጃገረድ አገባህ ወይስ ደግሞ አግብታ የፈታች ሴት ሲላቸው ثيب ነው ያገባሁት ያ ረሱላህ፣ አግብታ የፈታች ሴት ነው ያገባሁት። أما تزوجت بكرا تداعبك وتداعبها፣ እንደው ልጃገረድ አታገባም በእድሜ የሆነች አንተን የምታጫውትህ የምታጫውታት አሉት ረሱሉላህ። ፈክሩ ያኒ ይህን ሲሉት لا يا ረሱላህ እንደሚያውቁት አባቴ 9 ልጆችን ሴት ልጆችን ጥሎብኝ ሂዷል። እነዛ ልጆችን ማሳድገው እኔ ነኝ። ልጃገረድ ልጅ ባገባ እህቶቼ ጋር አትግባባና ችግር ይፈጠራል ብዬ ስላሰብኩ ልጆችን እህቶችን ልታስተናግድልኝና እንደ እህትና እንደ ልጅ አድርጋ የምትይዝልኝ አግብታ የፈታች ትልቅ ሴት አገባሁ አላቸው። ተሰማቸው የዚህ ሰው ሐሳብ ረሱሉላህ። አሁን ቤት ሲመለስ እቺ ሴት እንዴት ሆና ትጠብቀዋለች? በእንግልት በተዓብ በልፋት ነው። እንዴት ነው ማድረግ ያለባቸው ረሱሉላህ? ስለዚህ አንድ ነገር ሊያደርጉለት ፈለጉ። ምን አሉት ረሱሉላህ? መርዳት ፈለጉ። ቀጥታ ገንዘብ ቢሰጡት ያኒ ማዕናዊውን መጉዳት ነው፣ ውስጡን ማድከም ነው። ስለዚህ ምን አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም? ያ ጃብር አሉት ፈረስህን ልግዛህ አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። መርሐባ ያ ረሱሉላህ ከፈለጓት አላቸው። ላቸው ዋጋ አውጣላት ሲል ኧረ እኔ ለእርሶ አልሸጥም ውሰዷ ዝም ብለው ሲላቸው አይ ዋጋ አውጣ ልግዛ አሉት። እኔ እንግዳው ልግዛው ካሉ እርሶ ዋጋ ያውጡ እንጂ እኔ ዋጋ አላወጣም አላቸው። መርሐባ አንድ ዲርሃም እገዛለሁ አሉት። አንድ ዲርሃም አንድ ብር ሲሉት መጀመሪያውንም እኮ በነፃ ውሰዱት ብዬ ነበር። ምክንያቱም መጥቶ አንድ ዲርሃም አይጠቅመውም። ይሄን ሲላቸው ረሱሉላህ እሺ ሁለት ላድርግልህ አሉት። ኧረ ያ ረሱሉላህ እንደው ዝም ብለው ይውሰዷት አላቸው። ሶስት እየቀለዱት ነብዩ መሳቅ ሲጀምር 700 ዲርሃም እገዛለሁ አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። የተፈለገው መርዳት ነው፣ የእሱን ልብ መክፈት ነው። 100 አይደለም ዋጋዋ፣ ከዛም ታንስ ትችላለች። ነብዩ ግን 700 እገዛለሁ አሉት። በጣም ተደሰተ። ከችግር በኋላ መዲና ሲገባ ለእህቱና ለሚስቱ ይዞት የሚገባው ገንዘብ ማግኘት ለሱ ቀላል አልነበረም። በጣም የሚገርም ነገር እንደተከሰተ ታውቃላችሁ። ልክ መዲና ሊገቡ ሲሉ መዲና ጫፍ ላይ እንዳሉ ነብዩ ጦሩ እንዲቆም አዘዙ።
ቆይ መዲና እንገባም አሉ። ሰሓባዎች ደነገጡ። ያ ረሱላላህ ከዚህ ሁሉ ተዓብ ከዚህ ሁሉ ልፋት በኋላ ደግሞ መዲና ደርሰን ለምን እንቆያለን ለምን አንገባም ሲሏቸው ቆዩ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ወላሂ የእኛን መዲና መድረስ የጃቢር ሚስት ካልሰማች መዲና አንገባም አሉ ረሱሉላህ። የእኛን መዲና መምጣት የጃቢር ሚስት ካላወቀች እኛ መዲና አንገባም። ለምን? የጃቢር ሚስት እህቶቹን እየተንከባከበች እየሰራች ለፍታ ነው የምትጠብቀው። የባሏን መምጣት ሳታውቅ ሳትዘጋጅ ድንገት አንደርስበትም አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ሰሓባው መዲና ጫፍ ላይ ቆሞ መዲና መድረሳቸው ተነግሮ ነው ረሱል አሚን ሰሓባውን ይዘው መዲና የገቡት። አላህ ስራቸው እንድላቸውና ከዚያ በኋላ ጃብር የመጀመሪያ ተግባሩ እንደሆነ ታውቃላችሁ። ቀጥታ ወሰደና ፈረሱን ነብዩ በር ላይ ልጓሟን አስሮ ተንቀሳቀሰ። ተጨባጭ ነው። ተበታትነን እርስ በርስ ተበላልተን አንዱ አንዱን ጠልቶ አንዱ አንዱን አውግዞ አንዱ አንዱን ቅድም እንዳልኩት የልዩነት ሐሳቦች ይስተናገዳሉ። የልዩነት ሐሳቦች በእኛ ብቻ አይደለም፣ በሰሓባዎች ጊዜዎች ውስጥ ተስተናግደዋል። በትልልቅ ኢሹዎች ላይ መስአለት አልዓቀድ እነ እናታችን አይሻ እና ኢብን አባስ የተኻለፉበት መስአላዎች አሉ። ሌሎችም ሰሓባዎች አብዱላህ ብን አባስ ከብን መስዑድ ጋር የተኻለፉባቸው ሐሳቦች አሉ። አቡበከርና ዑመር ረዲየላሁ ዐንሁ ተኻልፈዋል። በሐሳብ የተኻለፉበት ወቅት አለ። የልዩነት ሐሳብ ተከስቷል። ግን አንዱ አንዱን እንዲጠላ አንዱ አንዱን ስም ለጥፎለት ታፔላ እንዲሰጠውና ሙስሊም መስጊድ ገብቶ የሚያየውን ወንድሙን እያየው አሰላሙ አለይኩም ሲለው መልስ አለመስጠት ደረጃ ግን አልደረሱም። ወላሂ ሰይፍ እንኳን ተማዘው ደም እንኳን ፈሶ ሰይድና ዓሊ ብን አቡ ጣሊብ ረዲየላሁ ዐንሁ ሰይድና ሙዓዊያ ጋር ሲዋጉ የሰይድና ዓሊ ጦር ጠይቀዋል እኮ፣ የዓሊ እነዚህ የሚዋጉን ሰዎች ካፍሮች ናቸው አይደሉም? ሙናፊቆች ናቸው አይደሉም? ታዲያ ለምን ይዋጉናል ሲሏቸው إخواننا بغوا علينا ነው ያሉት ሰይድና ዓሊ ረዲየላሁ ዐንሁ። ወንድሞቻችን ድንበር አልፈውብን ያሉት አስቡት። ወንድሞቻችን ድንበር አልፈውብን እየተጋደሏቸው ወንድማማችነታቸውን አልፋቁም። ሊገሏቸው እየመጡ አሁንም ወንድሞቻችን። ለዚህ ነው እኮ ቁርአኑ وإن طائفتان من المؤمنين اقتتلوا ኢማናቸውን አላነሳም። ከሙእሚን የሆኑ ሁለት ግሩፖች ከሙእሚን የሆኑ ነው ቢጋደሉ فأصلحوا بينهما አስማሟቸው ነው ያለው አላህ Subhanahu Wa Ta'ala። فإن بغت إحداهما አንደኛዋ ብታፈነግጥ ተጋደሏቸው ወደ አላህ Subhanahu Wa Ta'ala መስመር እስኪመጡ ድረስ፣ ወደ ሱልህ እስኪጠጉ ድረስ። ምን እያለ ሙእሚኖች እያለ ነው የጠራቸው አላህ Subhanahu Wa Ta'ala። وإن طائفتان من المؤمنين ከሙእሚን የሆኑ ጎሳዎች ቢዋጉ ተጋድለዋል። ከመጋደል የበለጠ እኛን እንደ ወላሂ የሚያጋድል ነገር ደርሷል የለም። ግን ተባላን፣ ተጠላላን። አንዱ አንዱ የራሱን group ይዞ እኔ ብቻ ነኝ አለ። ሁሉም እኔ ብቻ ነኝ አለ الحق፣ ሁሉም እኔ ብቻ ነኝ ጥሩ፣ ሁሉም እኔ ብቻ ነኝ ሱኒ፣ ሁሉም እኔ ብቻ ነኝ ሰለፍ። በዚህ አንዱ አንዱን አውግዞ አንዱ አንዱን ጠልቶ መስጊድ የገባውን ሰው ላይን ማየት ጠልቶ እየኖረ ያለበት ሁኔታ ነው። ይህን ወንድምህን አላህ ፊት ቅድም እንዳልኩት ሰይድና ሙሳን ፊርዓውንን فقولا له قولا لينا ቃላት ምረጥ እኮ ነው ያላቸው ሰይድና ሙሳን። ፊርዓውንን ስታናግረው ቃላት ምረጥ፣ እንደማያምን እያወቀ በኩፍር እንደሚሞት እያወቀ፣ ነገር ግን ወንድምህ መስጊድ የገባውን ወንድምህ በግልዛ እዚህ ነው ይባላል። ሐሩን ረሺድን መጥቶ አንዱን ኸሊፈተል ሙስሊሚን አንድ ሰው ምክር ሲሰጣቸው በጣም አግለጽ እለይ በጣም አጠበቀባቸው። እባክህ ارفق يا رجل አሉት። እባክህ ለስለስ ብለህ ቀስ ብለህ ምከረኝ አሉት። والله إن الله أرسل خير منك إلى شر مني፣ አላህ ካንተ ኸይረኛ የሆነውን ሰው ከኔ ሸር ለሆነው ኸልቅ፣ ካንተ ኸይረኛ የሆነውን ሙሳን ከኔ ሸረኛ የሆነውን ፊርዓውን ላይ ልኮት فقولا له قولا لينا ነው ያለው አሉት። በለስላሳ ቃል ነው ያናግረው ያሉት። አንተን እኔ ከፊርዓውን በበለጠ እንዴት ታናግረኛለህ? ሙስሊም ወንድምህን ቢያንስ ቀስ ብለህ ምከረኝ፣ በዚህ ቃል አትጠቀም። ይሄን ነበር የሚጠቀሙት። ምን ሱብሃንአላህ ልዩነቶች ይከሰታሉ፣ አለመግባባቶች ይፈጠራሉ። ግን ይህ አለመግባባት እርስ በርስ ተበላልተን ራሳችንን ለጠላት አሳልፈን የማንም መጫወቻ كلاب الأرض መጫወቻ እንድንሆን እድሉን መፍጠር ግን أمام الله ተጠያቂ ነን። የዚህ አንድነት መፍረስ ተጠያቂ የሆነ ሰው አስቡት፣ ጀማዓን መበተን፣ ጀማዓን ማፍረስ፣ የሙስሊሙን አንድነት መሸርሸር፣ ሙስሊሙን መለያየትና መበታተን በእስልምና ከባድ ወንጀል ከባድ አደጋ ነው። إخوة الإيمان። እኛ ግን ዛሬ የዕለት ከዕለት ተግባራችን አድርገነው ሁሉም በራሱ ፊአ በራሱ ቀበልያ እኔ ሰዎች እኔን አስተሳሰብ ካልተቀበሉ እኔን ካልመሰሉ ሰዎች ሁሉ ጠልቼ ሰዎችን ሁሉ አውግዤ እየተጓዝኩ ያለበት ሂደት ውስጥ ነው ያለነው። ነዓም ቅድም ተናግረናል። اعتصام ሊኖር ይገባል፣ መተሳሰር። መተሳሰሩም ደግሞ ግልጽ ነው። ከቁርአንና ከሐዲስ ውጭ የምትተሳሰረው ትስስር የለህም። ሙጃመላ የምታረግበት ዲን አይደለም፣ አትቀልድበትም። ግን ወንድምህ እንዴት ነው የማድነው? ሙእሚን ወንድሜን ወደ ቁርአን ስጠራው ስመልሰው በምንድን ነው? ይሄን አንድነት ጠብቄ ነው። ሰይድና ሙሳ ያደረጉትን ታሪክ ታውቃላችሁ። ሰይድና ሙሳና ሰይድና ሐሩን መካከል عليهم السلام ሰይድና ሐሩን ሰይድና ሙሳ في ميقات ربه በተጓዙበት ጊዜ 40 ቀን ምንድነው ያደረጉት? ሳሚሪ የሚባለው ሰው በፈጠረው ትልቅ ክፍተት عجل ጥጃ ገዝቶ ሰርቶ ጥጃ ማምለክ ጀመሩ የተወሰኑት ግሩፖች። ሰይድና ሐሩን ተቃወሙ። ኸሊፋ ናቸው። ሰይድና ሙሳ ወኪል አድርገው አስቀምጧቸዋል። ይህን ተግባር፣ ይህን የሽርክ ተግባር፣ ይህን የኩፍር ተግባር ተቃወሙ። ከአላህ ውጭ ለማን ትገዛላችሁ? ከአላህ ውጭ ለምን ይህን ተግባር ትፈጽማላችሁ? እያሉ ጮሁ። ነገር ግን የሚሰማቸው አላገኙም። የሁለት group ተከፈለ። የሰይድና ሐሩን ሰዎች አሉ፣ በዚህ ላይ ሳሚሪ የተከተሉት ጣዖት አምላኪዎች አሉ። ሁለቱም ሆኖ በዚህ አይነት ፊአ በዚህ አይነት ፍጭት ውስጥ ባሉበት ሁኔታ ላይ ሰይድና ሐሩን ቢጋደሏቸው ሽቃቅ ሊፈጠር ነው። ስለዚህ ምንድነው ያደረጉት? ሰይድና ሐሩን ዝም ብለው ሙሳ እስኪመጣ ነው የጠበቁት። ሙሳ ሲመጣ ተቆጡ። ታቡታቸውን ነው የወረወሩት አይደለም? በቁጣ ራሳቸውን ይዘው እየጎተቱ يا ابن أمي لا تأخذ بلحيتي ولا برأسي إني خشيت أن تقول لي فرقت بين بني إسرائيل ولم ترقب قولي። እባክህ እናቴ ልጅ ራሴን አትያዘኝ፣ ጺሜን አትጎትተኝ፣ እኔ እኮ ወላሂ ፈርቼ ነው በኒ እስራኤሎችን ለያየህ አበታተንክ፣ ወንድማማቾች እርስ በርስ አበላላ ትለኛለህ ብዬ ነው። እኔ ይዤ ስነሳ ሌላው ተነስቶ እርስ በርስ ወንድማማች ቢለያዩ ከኔ የበለጠ እርሶ ተሰሚነት አለዎት፣ የእርሶ ቃል ይሰማልና እርሶ ሲመጡ ይህን ተግባር ይፈጽሙት ብዬ ነው ያሉት። ሰይድና ሙሳ ሐሩን የሄዱበት ዓለይሂ ሰላም እጅቲሃድ ተቀብለው ዑዝራቸውን ተቀብለዋቸዋል ዓለይሂ ሰላም። እዚህ ድረስ ነበር የተሄደው። ቁርአን ይህንን ኽጣብ ያቀረበው ይህን ታሪክ ያመጣው እኛ ልንጠቀምበት ነው። በእኛ ህይወት ውስጥ ልንተገብረው ነው። በሚፈጠሩበቻችን ችግሮቻችን ራሳችንን ተመልክተን ልንሄድ ነው። ከዚህ አንጻር ነው ከምን ልንነሳ ይገባል። ግን የኡማ ጭንቀት በእኛውም ውስጥ የኡማ ጭንቀት ሲባል ኡማ ኡማ እያልን ራሳችን እንድንዘነጋ አይደለም። የኡማ ማሰብ የኔና ያንተ መስተካከል ወሳኝነት አለው። ሰላህ አልኡማ ኡማው እንዲጸዳ ሲፈለግ፣ ኡማው እንዲስተካከል ሲፈለግ፣ ኡማው ወደ ትክክለኛ መንገድ እንዲመጣ ሲፈለግ የኔና ያንተ ሰላህ አልፈርድ አልሙስሊም ፈርድ አልሙስሊም የሆነ ሰው ሊስተካከል ግድ ነው። ሙስሊም የሆነ ሰው ሊስተካከል አንዱ ግለሰብ እየተስተካከለ ዲኑ እያወቀ ሊመጣ ግድ ነው። በዛ ጊዜ ነው ኡማው ሊገነባ የሚችለው። ጭንቀቱ ግን ከምንም በላይ ይኖራል። ይሄ በሰሓባዎቹ በነብዩ ጊዜ ብቻ አይደለም የተስተናገደው። እነ ሰላሐዲን አዩቢን ታውቃላችሁ። ረጁል ኩርዲ፣ የኩርድ ሰው ነው። የፈለገ የራሱን የቻለ የተለያዩ ክፍተቶች ሰው ነውና ስህተት መሰል ነገሮች ይኖሩታል። ያኒ አይደለም ሸይኽ አልእስላም አሕመድ ኢብኑ ተይሚያ አላህ ስራቸው እንደላቸውና ተጠየቁ። ዟሊም ከሆነ ጠንካራ መሪና ተቅይ ከሆነ ያኒ ጠንካራ ካልሆነ መሬቱ ይሻላል አሏቸው። ዟሊም የሆነው ጠንካራ መሪ ምረጡ አሉ ኢብኑ ተይሚያ ረሕመቱላህ ዐለይህ። ለምን ይሄ ወንጀለኛው ዓሲው ግን ጠንካራው ጠላት ላይ ጠንካራ የሆነ ሰው ወንጀሉ ለራሱ ነው፣ ቅዋው ግን ለሙስሊሙ ነው አሉ። ቅዋውን ተጠቀሙበት። ይሄኛው ግን ተቅዩ ተቅዋው ለራሱ ነው፣ ድካሙ ግን ለኡመቱ ነው አሉ። የኡመቱ መሪ ሆኖ ተቅይ ቢሆን ኡማውን ያስጨርሰዋል አሉ። የሱ ተቅይነት ብቻ ብቃት ከሌለው ለመሪነት ብቃት በሌለው ሰው ያስጨርሳል። ይሄኛው ግን ፋጅር ነው፣ ወንጀለኛ ነው፣ ነገር ግን ጀግና ነው። ልክ እንደነ ሰዓድ ብን አቢ ወቃስ ታሪክ ላይ እንደምናውቃቸው እንደ አቢ ምሕጀን ሰቀፊ ኸምር ይጠጣል፣ ግን ጂሃድ ላይ ሲነሳ የሚወዳደረው ሰው የለም። ሰዓድ ብን አቢ ወቃስን አልገርፍህ የሚያሉት እኮ ለዛ ነው። ሰዓድ ብን አቢ ወቃስ ያኔ መጨረሻ ላይ إذن ምን የሚያሳየው ነገር ይሄ ነው። እኛ ሰላሐዲን አዩቢ ረዲየላሁ ዐንሁ ሁሙም አልኡማ የሙስሊሞች ችግር አስጨንቆት ነው በሐያቱ ወላሂ ኢኒ አስተሂ ሚን ረቢ አን የራኒ ضاحكا እኔ አላህን አፍረዋለሁ ፈገግ ብዬ ቢያየኝ وإخواني في مسجد الأقصى معثورين ومسجد الأقصى أسرى بأيدي اليهود እኔ ሙስሊም እስልምና ጠላቶች كلاب الأرض በምድር ላይ ሙስሊሙን መጫወቻ አደረጉት። በየትኛውም ጊዜ ታይቶ የማይታወቅ ውርደት በዚህ 100 ዓመት ታሪክ ውስጥ ተስተናገደ። ይሄ ሙስሊሞች ማእሳት በእኛ መበታተን የተፈጠረ ነው። ትናንት ሀያል በነበሩበት ጊዜ እነ ሰላሐዲን ከኩርድ ተነስተው ፍልስጤም ላይ ሙዕተሲም ቢላህ ታውቃላችሁ፣ خليفة المسلمين خليفة العباسي ነው። ሙዕተሲም ቢላህ ሁለት ታሪክ አለው። አንድ መጥፎ ታሪክ አለው። መጥፎ ታሪኩ ምንድነው? ኢማሙ አሕመድ ብን ሐንበልን ረሕመቱላህ ዐለይህ በዛ ችግር ወቅት ላይ እንዲገረፉ ምክንያት ከሆኑት መሪዎች ነው። ለምን? በሙፍቲንና በሽራር ዑለማዎች ጉሩር ገብቶ በኋላ ግን በጥፋቱ ተጸጽቷል። የሰራው ትልቅ ተግባር ግን አለ ሙዕተሲም ቢላህ። አሙሪያ ላይ አንዲት ሙስሊም ሴት ሂጃቧ ተነጠቀ፣ ሂጃቧ ተደፈረ። ሂጃቧን መንጠቅ ብቻ ሳይሆን አንድ ይሁድ ሂጃቧን ገፎ በጥፊ መታት ስትጮህ ያቺ ሙስሊም ሴት ጮኸች፣ ሰረኸት ዋ ኢስላማ ዋ ሙዕተሲማ ብላ ነው የጮኸችው። ወይ እስልምናዬ የሙስሊሞች ኸሊፋ ሙዕተሲም በሰማልኝ ብላ ጮኸች። ይሄን የሰማ አንድ ሙስሊም የገጠር ሰው እችን ኸበር ይዞ ኢራቅ ነው የሄደው። ኢራቅ ሲገባ ኸሊፋውን አገናኙኝ አለ ባግዳድ ላይ عاصمة الخلافة ሙዕተሲም ጋር አገናኙት። ምን ይዘሃል አንተ አዕራቢይ ብሎ ጠየቀው ሙዕተሲም ቢላህ። ወላሂ አንድ ሙስሊም ሴት ሂጃቧ ተነጠቀ፣ ተመታች፣ ወይ እስልምና የመደፈር ወይም ሙዕተሲም የሙስሊሞች ኸሊፋ ባወቀልኝ ብላ ነው የተናገረችው ሲል ወላሂ ከተቀመጠበት ወንበር ተነሳ ይባላል ሙዕተሲም ቢላህ። يا امرأة المسلمة لأنصرنك والله፣ አንቺ ሙስሊም ሴት ወላሂ ረዳሻለሁ ነው ያለው። በዘር አያውቃትም፣ በቋንቋ አይግባባትም፣ ግን ሙእሚን ናት። ሂጃቧ ተነጥቋል፣ ሂጃቧ ተደፍሯል። ሙዕተሲም ቢላህ 15,000 ጦር ነው ያዘጋጀው። 15,000 ጦር ይዞ አሙሪያን የተቆጣጠራት፣ ከተማዋን ወረራት፣ ድል አድርጎ ገባ። አይገርማችሁም? ከተማ ውስጥ ገባ። ያቺ ሙእሚን ሴት ጠራት፣ መጣች። ጂእና ሊአጅሊኪ ነው ያላት፣ ላንቺ ስንል መተናል አላት ረዲየላሁ ዐንሃ። ሱብሓነላህ፣ አንዲት ሴት መብቷን ሊያስከብርላት 15,000 ጦር አገር ወሮ ሲመጣ አስቡት ቢላህ አለይኩም። በምንም አይደለም የሚያውቋት፣ በእስልምናዋ ብቻ የምትታወቅ ሴት፣ በሂጃቧ ብቻ ክብር የተሰጣት ሴት። ያንን ሂጃቧን የነጠቃትና የመታትን ሰው አስጠሩ ተባለ። አደባባይ ላይ እንደመታሽ አርገሽ ምችው አላት ሙዕተሲም ቢላህ። والله يا خليفة المسلمين علمنا الإسلام العفو على القدرة። እስልምና አስተምሮናል እየቻሉ ይቅር ማለትን። ለእኔ ይሄ ክብር ብቻ ይበቃኛል ለአላህ ስል አውፍ ብየዋለሁ አለችን ሰውዬ። ዛሬ ፍልስጤሞች ዋ ሙዕተሲማ እያሉ ነሽዳ ይነሽዳሉ፣ ወይ ሙዕተሲም በሰማልን ይላሉ። ለዛች ለአንዲት ሴት መልስ የሰጠው ሙዕተሲም ኡመተ ልእስላም ህፃናትና ሴት በኤፍ 16 ጀት ሲደበደቡ ቢያይ ምን መልስ ይሰጥ ነበር? ሺዎች ሲታረዱ፣ ሺዎች ሲገረፉ፣ አንዲት ሙስሊም ሴት صرخة ጩኸት መልስ ሰጥቷል። በሌላ ጊዜ ሩሞች አንዲት ሴትን እንደዚህ አድርገው ይባላል። ሂጃቧን ሲገፏት ስትጮህባቸው እንዳይሰማባቸው፣ ሙስሊሞች እንዳይሰማባቸው አፍነው አስገቧት፣ አሰሯት። ሙዕተሲም ኸበሩን ሲሰማ ደብዳቤ ነው የላከላቸው። ደብዳቤው يا كلاب الروم ነው የሚለው፣ እናንተ የሩም ውሾች፣ ወላሂ ይህችን ሙስሊም ሴት ሙዓዘዛ ሙከረም አድርጋችሁ ትልኩልኛላችሁ ወይ ደግሞ መጀመሪያው ሶሪያ መጨረሻው ባግዳድ የሆነ ጦር ነው ምልክላችሁ አላቸው። ለዚች ሙስሊም ሴት ያውቁታል፣ ሙዕተሲም ያደርገዋል። ያችን ሙስሊም ሴት አክብረው ልዩ ፈረስ አድርገው በአጃቢ አድርገው ወደ ሙዕተሲም ነው የተመለሰችው። ለዚህ ነው ዛሬ ፍልስጤኖች ዋ ሙዕተሲማ እያሉ የሚጮሁት። የት አለ ሙዕተሲም? ይህን ነው የምንፈልገው። ይሄ የኡማ ጭንቀት የሚያስጨንቃቸው፣ የሙስሊም ኡመት ጉዳት፣ የሙስሊም ኡመት ሽንፈት፣ የሙስሊም ኡመት መከራ፣ የሙስሊም ኡመት ችግር የሚሰማው ሰው ዛሬ ኡማው ይቆስላል፣ ኡማው ይጎዳል፣ ኡማው በተለያየ ችግር ውስጥ ይደርሳል። እኔ ግን መስጊድ ያለው ወንድሜን ጠላት አድርጌ ይዣለሁ። እንዴት አድርጌ እንደማስወጣው፣ እንዴት አድርጌ እንደማወግዘው፣ እንዴት በቀበሌ ያስተሳሰብ እዚችው ታጥረን እዚችው ስብስብ ውስጥ ከኛ ውጭ ዓለም የለም፣ ከኛ ውጭ ሌላ ነገር የለም፣ ሁሉ ነገር እኛ ነን ብለን አስበን ራሳችንን ጎድተን ኡማውን ጎድተን አላህ ፊት ተጠያቂ እንሆናለን። ሙስሊም በባህሪው የሙስሊሞች ጭንቀት የሚያስጨንቀው፣ የሙስሊሞች ደስታ የሚያስደስተው ነው። እብን አባስ ረዲየላሁ አንሁ አላህ ስራቸው እንደላቸውና አንድ ጊዜ መዲና ላይ ተቀምጠው የመን ላይ ዝናብ ደረሰ። ከረጅም ጊዜ ዝናብ መጥፋት በኋላ የየመን ሰዎች ዝናብ አገኙ ሲባል ሲሰሙ ስጁደ ሹክር ነው የወረዱት። የደስታ ሹክር አደረጉ ረሕመቱላህ ዐለይህ። ፈክሩ፣ መዲና ተቀምጠው አልሐምዱሊላህ ነው ያሉት ሰይድና እብን አባስ ረዲየላሁ ዐንሁማ። የመን ላይ ያሉት ሙስሊም ወንድሞቻችን ዝናብ አገኙ ብለው መዲና ተቀምጠው የየመን ሰዎች ዝናብ ስለጠጡ ይደሰታሉ። ለዚህ ነው ረሱሉል አሚን መሰሉ ልሙእሚኒነ ፊ ተዋዲህም ወተራሑምህም ወተዓጡፍህም ከመሰሉ ጀሰድ ዋሒድ ኢዛ እሽተካ ዑድውን ተዳዓ ለሁ ሳኢረ ልጀሰዲ ቢሰሐሪ ወልሁማ። ሙእሚኖች ሲተዛዘኑ፣ ሲረዳዱ፣ ሲተሳሰቡ ወይም አንዱ ለአንዱ ሲጨነቅ ልክ እንደ አንድ ጀሰድ ናቸው። አንዱ አካል ሲቆስል ሌላው እንቅልፍ አጥቶ እንደሚያድረው በሁማና በሰሐር በትኩሳትና በእንቅልፍ ማጣት እንደሚያሳልፈው የሙእሚን ባህሪ ነው። የሙእሚኖች መተዛዘን፣ የሙእሚኖች አንድነት ይሄ ነው። ለዚህ ነው እንግዲህ إن هذه أمتكم أمة واحدة وأنا ربكم فاعبدون እያለ አላህ የጠራው ኡመት መሐመድ አንድ ናችሁ፣ እኔ ብቸኛ ጌታችሁ ነኝ ተገዙኝ። ስለዚህ እኛን ብዙ አንድ የሚያደርገን ነገር አለ። የተወሰኑ የሚያለያዩን ነገሮች ይኖራሉ። በልዩነታችን አንድነታችን አጠናክረን መሄድ ግን እንችላለን። ምክንያቱም የመጣው ጠላት የኔ እናንተን ልዩነት ተጠቅሞ እስልምናን የበታች ማድረግ ነው። ዛሬ እኮ ነው አውቁት ያ ኢኽዋን፣ በእኔና በአንተ ዘመን ነው 1.5 ቢሊዮን ሙስሊም አለ በሚባልበት የቁጥር ብዛት በተጠራበት ወቅት ላይ ነው ዛሬ ቁርአን የተደፈረው፣ የቁርአን ክብር የተነካው፣ የነቢዩ ሰለላሁ ዐለይሂ ወሰለም ክብር የተደፈረው። አማም አላህ መልሳችን ምንድን ነው? አስታውሷቸው እነዛን የአንሷር ወጣቶች የ14 እና የ15 ዓመት ልጆች አምር ብን አልአስ እንደተናገሩት ወላሂ የያዙት ሰይፍ ከቁመታቸው ይረዝማል። የያዙት ሰይፍ ما شأنكم يا رجل መጡና እብን አባስን አንደኛው በዚህ ይጎትታቸዋል፣ ሌላኛው በዚህ ይነካቸዋል። ምንድነው شأنكم ምን ፈለጋችሁ ሲላቸው يا عمنا يا عمنا አጎታችን አቡ ጃህልን አሳየን አሉት። አቡ ጃህልና እናንተ ምን ያገናኟችኋል? የ14 ዓመት ህፃን ልጅ ሰይፋቸው ከቁመታቸው የሚረዝም ልጆች። سمعنا كنا في المدينة መዲና በነበርንበት ጊዜ ሰምተናል አቡ ጃህል ነብዩን ሰድቧል ተብሎ፣ ወላሂ እኛ ዛሬ እሱ በሀያት እያለ በሀያት አንመለስም መዲና ነው ያሉት ረዲየላሁ ዐንሁ። 14 እና 15 ዓመት ህፃን ልጅ ያውላችሁ አቡ ጃህል አላቸው። ለሁለት ሄደው ነው የወጡበት ረዲየላሁ ዐንሁማ። እነዛ ሁለት ወጣቶች ናቸው ለሁለት የጣሉት አቡ ጃህልን። ከዛ በኋላ ነው ሰይድና አቡ መስዑድ ተጀምሮ የገደሉት። አስቡት ያ ኢኽዋን። ኢዘን ይሄ ሁሙም በእኔና በአንተ ዘመን ዛሬ እስልምና አንድ ሂጃቡ ሲከለከል፣ አንድ ሶላቱ ሲከለከል፣ አንድ ምኑ ሲባል እኔ እናንተ እንባላለን። እዚህ አባት ሂዶ ልጅ መስጊድ ትምህርት ቤት ሶላት መስገድ ክልክል ነው፣ ልጆቻችሁ ሂጃብ እየለበሱ አስቸገሩ ሲባል እንዴ እኔ ሶላት ስገድ ብዬ ልኬያለሁ እንዴ ልጄን ትማር እንጂ ያልኳት ይልሃል። እኔ ሂጃብ ልበሽ ብያታለሁ እንዴ ትማር እንጂ። አባት ከልጁ ወንድም ከወንድሙ ተበላልቶ መብት እንኳን አላህ ይሄ حقوق الفردي የግለሰብ መብት እንኳን የተባለውን ህገ መንግስቱ የሰጠ መብት ማስከበር አልቻልክም። ለምን ተበላላን? እርስ በርስ ተባላን። እኔ በዚህ ራሴ ደስታ የሚያደርገኝ ነገር አለ፣ ይሄ ሌላ ጉዳይ አለኝ። እኔ ጠላት የዚህ ሙስሊም መስጊድ የተቀመጠ ወንድም እያለ ምን አሳሰበኝ? አማም አላህ እንጠየቅም ብላችሁ ታስባላችሁ? ይሄ ነው ዛሬ ያለው ተጨባጭ የሙስሊሙ ህሙም፣ የሙስሊሙ ቅድያ፣ የሙስሊሙ መበታተን ያመጣው ችግር አሁንም ይቀጥላል። እኔ እናንተ ተለያይተን እስከሄድን ድረስ፣ እኔ እናንተ ወደ አንድነት ሶፍ እስካልመጣን ድረስ፣ አሁንም በልዩነታችን ተቻችለን ለመኖር ራሳችንን ማምጣት እስካልቻልን፣ ይህን ስብስብ ወደ አንድ መጥራት እስካልቻልን ድረስ፣ የኡማው የሙስሊሙ ቅድያ እስካላሳሰብን ድረስ ኢትዮጵያ ውስጥ ነው ያለነው። የኢትዮጵያ ሙስሊም መሲር ያሳስብሃል። ሐቂቃ አዲስ አበባ ያለው ወሎ ያለው አይመለከተኝም፣ ደቡብ ያለው አይመለከተኝም፣ ኦሮሞ ያለው አይመለከተኝም ብሎ የሚቀመጥ አስተሳሰብ ካለ ይሄ ጭፍንነት ነው። ወይም በአሶብያ በዘር እከሌ ስልጤ፣ እከሌ ኦሮሞ፣ እከሌ ጉራጌ፣ እከሌ ትግራይ፣ አፋር ብለህ ራስን ከፋፍሎ የሚያስብ ሰው ካለ ይሄ ውርደት ነው። ይሄ የሙስሊም አስተሳሰብ አይደለም። ቀውለ ሙንቲና እያሉ የጠሯት ረሱል አሚን የገማች ቃል ነው ያሉት፣ ዘረኝነት ቃል። በዘር የሚመካ ዛሬ ዘሩ ሲነካ የሚቆጣውን ያክል የአላህ ዲን ሲደፈር የማይቆጣው ስንቱ ነው? የሙስሊሞች ሁኔታ ሲነካ የማይቆጣው ስንቱ ነው? እኔ ጋር አልደረሰም። ይሄ ግን የሙስሊም ጉዳይ አይደለም። ሙስሊም እኔ አይደለም እኛ ብሎ ነው የሚያስበው ሀያቱን። ቅድም እንዳልኳችሁ ለዚህ ነው በየሶላቱ ላይ ቁመን إياك نعبد እያላችሁ ቅሩ ያለን አላህ Subhanahu Wa Ta'ala። ብቻህን ቁመህ إياك نعبد ትላለህ፣ እኛ እያልክ ታወራለህ። ሀያትን ሁልጊዜ ሙስሊሞች ከአእምሮ ውስጥ እንዳይወጡ፣ ከልብ ውስጥ እንዳይጠፉ፣ የሙስሊሞች መሲር አህዋል እንዲያሳስበን። ከዚህ አንጻር ነው እህቶች ወንድሞች፣ ይሄ አንድነት በሙስሊሞች ላይ ያለውን ትልቅ ቦታ ተመልክተን እየተፈጠረ ያለውን ክፍተት የማጥበብ ስራ መስራት ኃላፊነታችን የሁላችንም ነው። መቼም አንዱ ሷሊህ ሌላው ጧሊህ የሚሆንበት የለም። ሁላችንም ኸይር አለን፣ ሸር ሊኖረን ይችላል። ሐቂቃ ሁሉም ያጠፋል፣ ሰው ነውና ይሳሳታል። ኢብኑ ተይሚያ ረሕመቱላህ ዐለይሂ የሚሉት ነገር አለ። አንድ ሰው ስህተት አለው ከተባለ የሰውየው ጥሩነት መገለጫ ነው ይላሉ። ስህተት አለው ከተባለ ሰውየው መጥፎ ነው የሚባለው ትክክል ነው ከተባለ ነው። ትክክል ነው ከተባለ ሰው ነውና ከመሳሳት አይጸዳም። ስህተት አለው ከተባለ ግን የጥሩነቱ መገለጫ ነው። ብዙ ጥሩ ነገሮች አሉት፣ እዚህ ጋር አንድ ስህተት ወጥቶበታል እያልክ ነው። እችን ስህተት እንዴት ነው ኢላጅ የምታረጋት? እችን ክፍተት እንዴት ነው የምታስተካክላት የማስተካክላት? ይሄ በሽታ አለ፣ እዚህ ላይ የተፈጠረ ትልቅ ጉዳይ አለ፣ እዚህ የተፈጠረ ስህተት አለ። ከዚህ አንጻር ከምንም ነገር በላይ ትልቅ ጉዳይ አለን። እኔ ስህተት አለብኝ፣ ልታረም ይገባኛል። እህቴ ስህተት አለባት፣ ልትታረም ይገባል። ወንድሜ ስህተት አለበት፣ ሊታረም ይገባዋል። አዎ መመለስ አለብኝ። ያን ስህተት ይዘን ስናስተካክል ግን ወላ እንዲህ ወሲላ የምንጠቀምበት ኢላጅ ለማስተካከል ለማከም የምንጠቀምበት አቅጣጫ ግን ምናልባት መንገድ የሳተ ነው፣ በጥላቻ የተሞላ ነው። አንዱ አንዱ እንዲወድ ሳይሆን እንዲጠላ የተደረገ ነው። ግርዛ ነው፣ ቁዋ ነው። ቁርአናችን ከአላህ Subhanahu Wa Ta'ala ቀጥሎ የሰው ልጅ እንዲዋረድ ያዘዘው ለሁለት ፍጡሮች ብቻ ነው። ራስህን የተከበረውን ግንባርህን እንድታዋርድ የተጠየቀው ለአላህ ነው። ለዚህ ነው ረሱል አሚን ሰለላሁ ዐለይሂ ወሰለም اللهم إني عبدك وابن عبدك ناصيتي بيدك ماض في حكمك عدل في قضاؤك ቢሉት፣ ናሲየቲ እቺ ፀጉር ጫፌ በእጅህ ናት ያለችው ጌታዬ። አንተ ሰው አንድ ሰው እጅህን ይዞ ቢጎትትህ፣ ያኒ ትከሻህን ይዞ ቢወዘውዝህ፣ ጆሮህን ይዞ ቢጎትትህ ማቁል ነው። ምን ያህል ቢንቅህ ነው የፀጉርህን ጫፍ ይዞ የሚጎትትህ አይደለም? የፀጉርህን ጫፍ ይዞ የሚጎትትህን ሰው ትነዳለህ? አትችልም። ነብዩ ግን ምንድን ነው ያሉት? ወላሂ እቺ እንኳን ጫፌ ለአንተ እጅ የሰጠች ናት፣ የተዋረደች ናት፣ እንደፈለግክ ጎትታት ነው፣ ለአንተ ባሪያ ነኝ። ሙእሚን በባህሪው ለአላህ እንጂ ለማንም አይዋረድም። ራሱን ዝቅ እንዲያደርግም አይፈለግም። የበታች እንዲሆንም አይሻም። ለዚህ ነው ረሱሉል አሚን በአንድ ወቅት ሰሓባዎቻቸው ጋር ተቀምጠው ወተት ነገር ከጠጡ በኋላ ብቻቸውን አይጠጡም። ቅድም እንዳልነው ረሱሉላህ ሊያካፍሉ ፈለጉ። መጀመሪያ ያለባቸው ከቀኝ ነው።
በቀኝ የተቀመጡት ግን እብን አባስ ናቸው፣ ልጅ ናቸው። ሽማግሎቹ ትልልቆቹ በግራ ናቸው ያሉት። ምን ያድርጉ ረሱሉላህ? ያደረጉት ተግባር ምንድን ነው? እብን አባስን ማስፈቀድ። እብን አባስ هل تأذن ትፈቅዳለህ አሏቸው። እድሉ ተራው ያንተ ነው፣ ግን አቡበከር ያሉት በዚህ ነው፣ ከነሱ ልጀምር ሲሉት ሰይድና እብን አባስን ተመልከቱት። ማዕናዊ ነብዩ ልጅ ነህ አድበህ ተቀመጥ አይደለም ያሉት። አይፈለግም፣ እንዲዋረድ አይፈለግም። ዛሬ እኮ እኛ ልጆች እቤትም ደደብ፣ አስተማሪም ደደብ፣ ጓደኛም ደደብ ይላል፣ ደደብ ነው ይቀራል። ሰው በተፈጥሮ ደደብ አይደለም። እኛ ነን ደደብ እንዲሆን የምናደርገው። ሐቂቀተን አስቸጋሪ ነው። ይሄ በሽታ አለ። ስለዚህ ረሱሉላህን ሲላቸው ሲሉት እብን አባስ ግን ምንድን ነው ያሉት ረዲየላሁ ዐንሁ? ወላሂ ያ ረሱላላህ ላ ኡፈውት ነሲቢ፣ ነሲቤን ለማንም አሳልፌ አልሰጥም እድሌን፣ እኔም እነሱ እንደሚፈልጉት የእርስዎን በረካ እፈልጋለሁ ያ ረሱላላህ አላቸው። ኢዘን አሉ ረሱሉላህ ፈቃድህ ካልሆነ አንተ ወማ ቱሪድ አብዱላህ፣ አንተ የፈለግከው ይሆናል ብለው አቀበሉት ረዲየላሁ ዐንሁ። አዚዘ ነፍሱን እንዲያድጉ ነው የሚፈለጉት። ሙስሊም በበታችን እንዲዋረድ አይፈለግም። የሙእሚን መዋረድ መቼ ነው? ሁለት ቦታ ላይ ብቻ ነው ብያቸው አላህ ከቁርአን ውጭ ከአላህ ውጭ እንዲዋረዱ የተፈለገው። አንደኛው በቁርአን ላይ የተገለጸው ለወላጆቹ واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا። ወላጆች በህይወት ቆይተው እድሜያቸው ገፍተው እርጅና ላይ ደርሰው أرذل العمر ላይ እንኳን ቢጠጉ واخفض لهما جناح الذل። ዛሬ አንደኛው ክፍለ ዘመን ወጣት እንግዲህ ከበትር የዳነ ወላጅ እድለኛ ነው። ጩኸትማ የሚጠበቅ ነው። ምናልባት የሚማታ ቦክስ የሚጋጠም ይኖራል። አላህ የጠበቀው ካልሆነ በስተቀር አደጋ ላይ ነው ያለ ነው። ያኒ እንዴት ነው? አላህ ግን ምንድን ነው ያለው? واخفض لهما جناح الذل፣ ከዝነት የሆነች መዋረድን ተዋረድላቸው ነው እኮ ያለው። መዋረድ ብቻ አይደለም፣ ከዝነት የሆነች ደግሞ وقل رب ارحمهما كما ربياني صغيرا ብለህ በል። ደግሞ መተናነሱ ብቻ ሳይሆን ዱዓ አድርግላቸው፣ ጌታዬ በልጅነቴ እንዳዘኑልኝ እዘንላቸው፣ ማራቸው እያልክ ለወላጆች ዱዓ አድርግ። ሰለፎቻችን ለዚህ ነው ወላጆቻቸው ጋር የነበረው ግንኙነት በጣም ያስደነግጥ ነበር። ዘይነል ዓቢዲን የሚባሉት ዓሊ ብን ሁሴን ብን ዓሊ ሰይድና ዓሊ የልጅ ልጅ የዓቢድ ሰው በጣም እናታቸውን ያከብራሉ፣ ይወዳሉ ይባላል። ግን በሐያታቸው አንድ ቀን እናታቸው ጋር ምሳ በልተው አያውቁም ይባላል። ሰዎች ገረማቸው። እናቱን የሚወድ ሰው እናቱ ጋር ምግብ በልቶ አይባልም ሲባል ሊጠይቋቸው ሄዱ። ምንድነው شأنك يا ዘይነል ዓቢዲን አሏቸው። እናት ጋር ምግብ አትበላም ይባላል ለምንድን ነው ሲሏቸው፣ አዎ ወላሂ እናቴ ልትበላ ያሰበችውን ሉቅማ ጉርሻ ቀድሜ ያነሳባታና አላህ ፊት እጠየቃለሁ ብዬ ስለምሰጋ እሷ ስትጨርስ ነው እኔ ምግብ የምበላው አሉ ረዲየላሁ ዐንሁ። አይደለም መጮህ፣ አይደለም መሳደብ፣ አይደለም ليس كذلك። ስለዚህ ቁርአን አንድ ውርደት የተጠየቀው ሙእሚን ለወላጆቹ፣ ሁለተኛው ለሙእሚን ነው። أعزاء على الكافرين أذلاء على المؤمنين አይደለም ያላቸው አላህ ቁርአን ላይ ለከሃዲያኖች ብርቱ ናቸው፣ ለሙእሚን ግን ራሳቸውን ዝቅ ያደረጉ ናቸው። በየትኛውም አይነት መልኩ ለከሃዲያን ብርቱ ናቸው። ይሄ የያዘውን ቁዋ ያዝ በኢማን ቁዋ ያሸንፉታል። ለሙእሚን ወንድሙ ግን የተናነሰ ነው፣ ራሱን ዝቅ ያደረገ ነው። ዛሬ ግን በተቃራኒ ሆነ። የኔ ጉልበት መስጊድ ላይ ነው፣ የኔ ኃይል ሙእሚን ወንድሞቼ ላይ ነው። እነሱ ላይ ነው ጉልበቴን የማሳየው፣ እነሱ ላይ ነው አቅሜን የምገልጸው፣ እዛ ላይ ነው ኃይል ያለው። ካፍር ላይ እንዴት አፌ ተይዟል፣ እንዴት ብዬ እናገራለሁ? ኢስላም የሚፈልገው ግን ቁዋችን ለውጭ እንዲሆን፣ ረሕማችንና መተናነሳችን ለወንድሞቻችን እንዲሆን። ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ አላህ ስራቸው እንደላቸውና መንገድ ላይ አንድ ጊዜ እናታችን ኸውላ አገኘቻቸው። ኸውላ الذي نزل عليها القرآن፣ ቁርአን አላህ እሷን ሻዕን አንስቶ ያወረደላት قد سمع الله قول التي ያወረደላት ሴት አርጅታለች፣ እድሜዋ ገፍታል። ዑመርን ከሶሐባዎቻቸው ነጥላ እፈልግሃለሁ ብላ ይዛ ረዥም ሰዓት አወራቻቸው። ሰይድና ዑመር ብን ኸጣብ ረዥም ሰዓት ስትይዛቸው ሶሐባዎቹ ተነጫነጩ። ይቺ ባልቴት ምን ነካት? ስንት ጉዳይ ስንት ስራ ያለውን አሚር አልሙእሚኒን ይህን ያህል ሰዓት የምትይዘው ብለው ተቆጡ። ዑመር እሷ ጋር ጨርሰው ሲመጡ ሰሓባዎች ምን ነካት የአሚር አልሙእሚኒን እያሉ ሲሉ اصمتوا ዝም በሉ፣ ማን እንደሆነች አላወቃችኋትም? እንዲች እኮ ኸውላ ናት አሉ ዑመር ረዲየላሁ ዐንሁ። የእሷን ክስ ሰምቶ አላህ ቁርአን ያወረደላት ሴት አይደለም አንድ ሰዓት አንድ ዓመት ብታቆመኝ ይቆማሉ አሉ ሰይድና ዑመር ረዲየላሁ ዐንሁ። ወላሂ ለሶላት ሰዓት ነበር እያስፈቀድኳት የምለያት ይላሉ። አላህ ስራቸው እንደላቸው ሴት ናት፣ ባልቴት ናት። ግን ክብር የሚሰጡትን ተመልከቱ። ያቺ ሙእሚን ሴት እኮ ናት መስጊድ ላይ ዑመር አጥፍተው በሴቶች መብትና በሴቶች ሐቅ ላይ በሴቶች የመህር ጉዳይ ላይ ሲናገሩ ሲገድቡ ሰምታ يا عمر يا أمير المؤمنين አላህ የሰጠንን ሐቅ እርስዎ ሊነጥቁን ይፈልጋሉ እንዴ ስትላቸው ሶሃባዎች እች ሴት ምን ነካት አሚር አልሙእሚኒን እንደዚህ ትማለሳለች ሲሉ ዑመር ዝም በሉ ነው ያሉት። أصابت المرأة وأخطأ عمر። ሴትዮዋ እውነት ተናገረች፣ ዑመር ተሳሳቱ። كل الناس أفقه منك يا عمر ነው ያሉት ረሱል ዑመር ረዲየላሁ ዐንሁ። ማንኛውም ሰው ካንተ በላይ አዋቂ ነው ዑመር እያሉ ነው ያለቀሱት ዑመር ረዲየላሁ ዐንሁ። عزيز النفس ነው። ለዚህ ነው በአንድ ወቅት መንገድ ላይ ሲሄዱ ዑመር ልጆች ይጫወታሉ። ዑመር ኃይለኛ ናቸው እንደምታውቁት። ዑመር ማለት አንዲት ሴት ስትገልጻቸው የሆኑ ራሳቸውን ዝቅ ያደረጉ ወደ ተሰውፍ ነን ብለው የሚያስቡ እንደዚህ ተከናንበው ሐጅ ላይ የሄዱ ሴቶች ሰዎችን አይተው ማን ናቸው ብላ ጠየቀች። هؤلاء نساك አሏት። እነዚህ አቢዶች ዛሂዶች ናቸው አላት። ليسوا نساك አለች። እነዚህ ኑሳኮች አይደሉም አቢዶች አይደሉም አለች። النساك عمر إذا مشى عسرى وإذا ضرب أوجع وإذا أكل أشبع وإذا تكلم أسمع አለች። አቢድ ዑመር ነው አለች። ሲናገር ያሰማል፣ ሲመታ ያሳምማል፣ ሲያበላ ያጠግባል፣ ሲሄድ ያፈጥናል አለች። አቢድ ማለት ዑመር ናቸውና ዑመር ቁዋ ነበራቸው። ሲሄዱ ያስደነግጣሉ። አንድ ቀን መንገድ ላይ ሲመጡ ህፃናቶች እየተጫወቱ ዑመር መጡ ብለው ተበታተኑ። አንድ ወጥ ህፃን ልጅ ብቻ ቆሞ መንገድ ላይ ጠበቃቸው። ዑመር ጠየቁት፣ አንተ ለምንድን ነው ያልሸሸኸው አሉት። የአሚር አልሙእሚኒን ለምን እሸሻለሁ አላቸው። መንገዱ ጠቦሃል እንዳለን ሰፊ ነው አላቸው። ያጠፋሁት ጥፋት የለኝ ለምን እሸሻለሁ አላቸው። ሱብሃንአላህ ዑመር ተደሰቱ ረዲየላሁ ዐንሁ በዚህ ወጣት ልጅ። እኮ ኢኽዋን የመንገዱ ጠባብ አይደል፣ የጠፋሁት ጥፋት የለኝ ለምን እሸሻለሁ አላቸው። አንተ ዑመር ግን ምን ይሉ ነበር? አንዳንድ ጊዜ ዑመር ከኋላ ሲመጡ ሰው ይሸሻል። እኔ በደልኳችሁ ያጠፋሁት ጥፋት አለ ሲሏቸው አይ አይደለም፣ ታዲያ ለምን ትሸሹኛላችሁ ይላሉ ዑመር። አይ ሀይባ ሆነው አሉ። እንደው ግርማ ሞገሱ ያስፈራናል። ይሄ እስከሆነ ጌታዬ زدني هيبة يا ربي ሌላም ጨምርልኝ ይሉ ነበር ዑመር ረዲየላሁ ዐንሁ። ሳልዞልማችሁ ሳልበድላችሁ እንዲሁ በሀይባ ከሆነ ይሄንንስ አላህ ይጨምርልኝ ይላሉ። በድዬ ከሆነ ግን አደጋ ነው። እዚህ አንጻር ሙስሊም ሙዕተዝ ነው። عزيز النفس ሆኖ እንዲኖር ነው የተፈለገው። ሙእሚን የሚዋረደው ለሙእሚን ነው። ሙእሚን የሚተናነሰው ለሙእሚን ነው። ለጠላት ነው ቁዋው፣ ኃይሉ፣ ብርታቱ የሚሆነው። ዛሬ ግን ተለውጦ የኛ ቁዋ የኛ ኃይል ሙስሊሙ ላይ ሆኖ መስጊድ የገባው ወንድሜና እህቴ ላይ ሆኖ እርስ በርሳችን ተበታተን፣ አንድነቱን አጠፋን፣ ተለያየን። يا إخوة الإيمان أمام الله ተጠያቂ ከመሆን ለመዳን አላህ ፊት ተጠያቂ ሆነን ከመውደቃችን በፊት ዛሬ ራሳችንን ሁላችንም እንጠይቅ። ወደ ሙስሊሙ አንድነት ሊመጣ የሚችልበትን ስራ እንስራ። በመካከል ያለውን ግንኙነት እናስተካክል። ለአላህ ስንል እንተላለፍ። በምንችለውና በምስማማው ነገር አብረን ልንጓዝ፣ በማንስማማው በልዩነት ሀሳባችን መስማማት ከቻልን ተወያይተን ያን ነገር መተማመን መስማማት ካልቻልን ግን ያኒ ሁሉም አላሃሉ ሐቅን እንደ ሐቅ እናስተምራለን፣ መልእክትን እንደ መልእክት እናስተላልፋለን። ግን ሌሎችን በማይጎዳ ያ ማለት ምንድነው? አንዱን ኢሕትቃር አድርጎ የበታች አድርጎ በመመልከት ሳይሆን ሰዎች እንደ ሙእሚንነታቸው በማክበር ቦታ በመስጠት ሊሆን ይገባል። ይህን መንሐጅ ከተከተልን ምናልባት ኡማው ካለበት ማዕሳ፣ ኡማው ካለበት ውድቀት፣ ኡማው ካለበት አደጋ ሊነሳ ይችላል። ሐቂቃ የወንድሜ ክብር አሳስቦኝ የወንድሜ ክብር አስጨንቆ መጓዝ ካልቻልኩ አደጋ ላይ ነኝ ያለሁት። ወላሂ ይላሉ ረሱል አሚን ሰለላሁ ዐለይሂ ወሰለም ከወንድሙ ክብር ላይ አደጋን የተከላከሰው ለሰው አላህ ከሱ ፊት ላይ ጀሀነምን ይከላከልለታል ነው ያሉትና የኡመቱ ክብር የወንድሞቻችን ክብር ያሳስበን። የሙስሊሞች ጉዳይ፣ የሙስሊሞች መብት፣ የሙስሊሞች ቀድያ ያስጨንቀን። ወደ አንድነት ለመምጣት ሁላችን የምናስብ ይህን መስመር እንከተለው። إن هذه أمتكم أمة واحدة وأنا ربكم فاعبدون واعتصموا بحبل الله جميعا ولا تفرقوا ብሎ እንደገለጸው ቁርአኑ በአላህ ገመድ በአላህ መስመር በቁርአን ተሳስረን ወደ አንድነት እንምጣ ነው የምለው። እኔ በተናገርኩት እናንተ በሰማችሁት አላህ የሥራ ሰዎች ያድርገን እያልኩ ንግግሬን በዚሁ እቋጫለሁ። والله أعلم وبالله التوفيق والسلام عليكم ورحمة الله وبركاته።
የሚሸነፉና ማሸነፎች ይኖራሉ። ይህንን ደግሞ ከእስልምና ውጭ ያሉ ሰዎች እስልምና በሰይፍ ተስፋፋ እያሉ ያወራሉ። ይህን አንተም እኛም በየመድረኩ ማውራታችን በሰይፍ ተስፋፋ ለሚሉ ሰዎች ጥሩ መልስ አይሆንም የሚል ነገር ነበር።
بسم الله الرحمن الرحيم። የተነሳው ሐሳብ እንግዲህ እስልምናን ለመረዳት ከሚጠቅሙን አንዱና ትልቁ ሜትር ተብሎ የሚታወቀው ሲረት ረሱል ነው፣ የነቢዩ ሀያት ነው። ለምን ቁርአን ራሱ በ23 ዓመት ታሪክ ውስጥ ቁርአን ሲወርድ የነቢዩን የህይወት መስመር ተከትሎ በነቢዩ በ23 ዓመት የህይወት ጉዞ ላይ በእስልምና ገድል ላይ ባሳለፉት መስመር ላይ ነው። እኛ እንግዲህ እስልምና በጦርነት ተስፋፋ ብለው ለሚያስቡ ሰዎች እስልምና በጦርነት አልተስፋፋም ነው። ነቢዩ ሰለላሁ ዐለይሂ ወሰለም በህይወት እያሉ ከ27 በላይ ማዕረካዎችን ወይም ደግሞ ገዛዎችን ተሳትፈዋል። በእነዛ ገዛዎች ውስጥ እስልምና በተዋጋባቸው ከ27 በላይ ነብዩ ባሉበት ጦርነት ውስጥ ከካፊርም ሆነ ከሙስሊም የተገደሉት ሰዎች 700 የማይሞሉ ሰዎች ናቸው። ይሄ ማለት እንግዲህ በ27 ጦርነቱ 700፣ ለዛውም 300 ምናምኑ ሙስሊም ነው፣ 400 ምናምኑ ከሃዲ ነው። እንግዲህ በነብዩ 23 ዓመት ታሪክ የእስልምና ታሪካቸው ውስጥ በእስልምና ታሪክ ውስጥ የተገደሉት ለዛውም ጂሃድ ፊ ሰቢልላህ ጦርነቶች የተካሄዱት እስልምና ጦርነትን አውጆ በሰዎች ላይ ጦርነትን ቀስቅሶ አይደለም። ይሄን ተውሂድ የአላህ ቃል ለሰው ዘር እንዲያሰሙ ከአላህ በታዘዙት መሰረት ለሰው ለማድረስ በሩን እንዲከፍቱ ጠይቀዋል። ለዚህም ነው የመጀመሪያው የጂሃድ ጥያቄ ሶስት መሰረታዊ ነገሮችን ያሟላል። አንደኛው መጀመሪያ ሰዎችን ወደ እስልምና ይጠራል። ሰዎች እስልምናን ከተቀበሉ አህለን ወሰህለን፣ አንቀበልም ካሉ በእስልምና አስተዳደር የእስልምና ኺላፋ ስርዓት ውስጥ ግብር ከፍለው እንደኖሩ ይገደዳል። ያም ማለት ከእስልምና እምነት ውጭ ያሉት አካላቶች ግብር እንዲከፍሉ የሚደረገው የዘካ ዋጅብ ስለሌለባቸው ነው። ሙስሊሙ ዘካ ይከፍላል። ከእስልምና እምነት ውጭ ያለው ሰው ደግሞ ለደህንነቱ ማስከበሪያ ዘካ ይከፍላል። ይህንን ሁለቱን አማራጭ ያልተቀበለ ሰው፣ ዳዕዋው እንዳይተላለፍ ሪሳላው እንዳይደርስ እንቅፋት የሆነ ሰው በሩን ለመክፈት፣ ለዚህ ነው እስልምና ሰው ለማጥፋት ቢሆን ነቢያችን ጦር ሲያዙ፣ ጦር ሲያዘምቱ፣ ጦርን ሲያነሳሱ ምን ነበር የሚያዙ ሰሐባዎቻቸውን? ሴት ልጅ እንዳትገድሉ፣ ሽማግሌ እንዳትገድሉ፣ ቤተክርስቲያን እንዳታቃጥሉ፣ ዛፍ እንኳን እንዳትቆርጡ ነው የሚሉት ረሱል ዐለይሂ ሰላም። የደረሰ ዛፍ እንኳን እንዳትቆጥሩ፣ ለምግብና ለሐጃ ካልሆነ በስተቀር የሰዎችን እንስሳ እንዳትጠቀሙ። ሰይድና አቡበከር ስዲቅ ደግሞ ከዚህ ጨምር አድርገው ምን ይሉ ነበር? ሙስሊሞች ወደ አንድ ሀገር ገዝዋ ሲሄዱ አደራችሁን ጠላቶቻችሁን ሌሊት እንዳትወሯቸው ይሉ ነበር። ለምን ብለው ሲሏቸው ለጦርነት ብቁ ያልሆኑ ሴትና ረሱሉላህ ሰለላሁ ዐለይሂ ወሰለም ቁርአን ነው፣ ይህን እንድናደርግ አልታዘዝንም። የሙስሊም ባህሪ አይደለም። ትግሉ የተደረገው ሐቅን ለማድረስ የተደረገ ትግል እንጂ፣ ሐቅን ለማድረስ የተደረገ እንቅስቃሴ እንጂ የሰው ሀገር ለመውረር ሰውን ሀገር ለመያዝ አይደለም። ስለዚህም ነው ጥፋት ያልነበረው፣ ስለዚህም ነው አደጋ ያልተከሰተው። ከዚህ አንጻር የኛ ማንነት የኛ ታሪክ ነው። ይሄ ታሪካችን ሰይፍ ከተነሳ ሰይፍንማ ኦሪት ላይ አንብቡት። ስለ ሰይፍ ታሪክ በሚያስደነግጥና በሚያሳዝን ሁኔታ ኦሪት ላይ ነው የምታገኘው። ያኒ ደም የተሞላበት ታሪክ የምታገኘው። እስልምና በደም የተገነባ ዲን አይደለም። ሪሳላው በከፍተኛ ደረጃ የተንቀሳቀሰው የሰዎችን ልብ ለመክፈት ነው የሄደው። ረሱል አሚን 13 ዓመት የታገዙት እኮ 156 ሰው ብቻ ነው በ13 ዓመት የመክይ ታሪካቸው ውስጥ እስልምናን የተቀበለው። ነገር ግን በሶብር በትግል ሂደዋል። አቅም ሲደረጅ ሪሳላውን ለማድረስ ነው። በሩ ከተከፈተ ሰው ላይ እርምጃ መውሰድ አያስፈልግም። ሰውን አስገድደው አላሳመኑ፣ ካፊሩን አስገድደው እስላም ሁን አላሉ። የተደረገ ታሪክ የለም። የሀገራችን ታሪክ እንኳን ምስክር ነው። የእነ አፄ ዮሐንስና የእነ ምኒልክ ታሪክ የቦሩ ጉባኤ ግልጽ ታሪክ ነው። የክፈር ዘመቻ ታውጆ ሙስሊሙ ካልከፈረ ሲቆረጥ ሲገደል እጁ ሲቆረጥ የነበሩ መሻይኾች እናውቃለን አይደለም? ቁርአን ሲቃጠል መሻይኾች ሲገደሉ የነበረው በእነሱ ታሪክ ላይ ነው። በየትኛውም ታሪክ ኢማሙ አህመድ፣ አህመድ አልጋዚ፣ ኢማሙ አህመድ ወይም ደግሞ ግራኝ አህመድ ብለው የሚጠሩት ግራኝ ያሉት ግራ የሆነባቸው ሰዎች ናቸው። ታሪክ ላይ ትልቅ ስራን ሰርቷል። ኢትዮጵያ ታሪክ ላይ ኢትዮጵያን አንድ አድርጎ ለመግዛት ተንቀሳቅሷል። ያን ተግባር ሲፈጽም ኢማም አህመድ ቤተክርስቲያን አጥፍቷል፣ አገር አጥፍቷል ይላሉ። እውነት ቢሆን ኖሮ ኢማም አህመድ የሚያጠፋው ላሊበላን ነበር። ኢማም አህመድ የሚያጠፋው አክሱምን ነበር፣ የክርስቲያን እምብርት ተብሎ የሚባሉትን ማዕከሎች። ነገር ግን ኢማም አህመድ አላጠፋም። እስልምና ለማጥፋት የመጣ ዲን አይደለም። አላህን ፍሩ እያለ በተቅዋ እያዘዘ ነበር ጦሮቹን ያንቀሳቀሰው፣ ተውሂድን ለማድረስ ለሰው ልጅ ፍትህን ለማስፈን። የተደረጉት ትግሎች ደግሞ ሐቅና ባጢል ላይ በባጢል የተዞለመውን ማህበረሰብ በፍትህ ለማሳደር كما قال الصحابي الجليل جئنا لنخرج العباد من عبادة العباد إلى رب العباد ومن ضيق الدنيا إلى سعة الدنيا والآخرة ومن أجوار الأديان إلى أدنى الإسلام ነው። እኛን አላህ የላከን يعني ከዚህ ከሰው ልጅ ባርነት ወደ አምላይካ ባርነት ሰዎችን ለማሸጋገር፣ ጠባብ ከሆነችው ዱንያ ወደ ሰፊ ወደ ሆነው ዱንያ አኸራ ሰዎችን ለማሸጋገር፣ ከተለያዩ በዙልም ከተሞሉ እምነቶች ወደ ፍትሃዊ እስልምና። ወላሂ በየትኛውም ዘመን ላይ ከእስልምና እምነት ውጭ ያሉት በፍትህ የኖሩት በሰላም ያደሩት ዓለም እስልምናን በመራበት ጊዜ ብቻና ብቻ ነው። ፍትህ ተከብሮላቸው ደህንነታቸው ተረጋግጦላቸው የኖሩት፣ ከሩዕብ ከጭንቀት የወጡት። እስልምና ለሰው ልጅ ፍትህ፣ ለሰው ልጅ ሰላም፣ ለሰው ልጅ ደህንነት መጣ እንጂ የሰው ልጆችን ደም ሰፍክ ለማድረግ የመጣ ዲን አይደለም። አኽላቅ አልሐርቢ የጦርነት ስነ ምግባር ያለው ብቸኛ ጦር በእስልምና ታሪክ ላይ የተስተናገደው ጦር ነው። ይህን ለማንሳትና ታሪካችን ይሄ ነው የተደረገው የሐቅና የባጥል ስራ ፍጥጫ እውነታ ይሄ ነው ለማለት እንጂ ደም የተሞላበት የደም ፍሰት የተሞላበት ጦርነት ተስተናግዶ አይደለም እስልምና። ይህ አይደለም ታሪኩ ለማለት ነው። ወላሂ አዕለም። ያው እንግዲህ የሙስሊሞች አንድነት ለማጠናከር የሙስሊሞች ወንድማማችነት ትስስር ለማጥበቅ ከሚበጁት ከሚረዱት ነገሮች የነብዩ ሐዲስ ሰለላሁ ዐለይሂ ወሰለም ያኒ ግልጽ መልእክት አለ፣ ሁላችንም የምናውቀው በየጊዜው የምንሰማው። ነብዩ ሰለላሁ ዐለይሂ ወሰለም ላ ተድኹሉል ጀና ሐታ tu'ሚኑ ወላ tu'ሚኑ ሐታ ተሐበው፣ ጀነት አትገቡም እስካላመናችሁ ድረስ፣ አታምኑም ደግሞ እስካልተዋደዳችሁ ድረስ፣ የምትዋደዱበትን ነገር ደግሞ ላመላክታችሁ ብለው ሲሉ አፍሹ ሰላም በይነኩም፣ በመካከላችሁ ሰላምታን አብዙ ነው ያሉት ረሱሉል አሚን ሰለላሁ ዐለይሂ ወሰለም። ሐቂቃ ዛሬ ወንድም ወንድሙን የሚያኮርፍበት አሰላሙ አለይኩም ስል ረድ የማይሰጥበት አጋጣሚዎች እያየን ያለ ነው። ይሄ ግን የሙስሊም ሲፍ አይደለም። ልዩነት ሊኖር ይችላል። ኢማሙ ሻፊ ረህመቱላህ ዐለይሂ አንድ በመስአላ የተጣሉት ሼህ መንገድ ላይ ሲያቸው በመንገድ ርቀት ትቷቸው ሲሄድ ሲያዩት ሩጠው ሂደው ጠሩት። እኔ እናንተ ብንጣላ በመካከላችን ወንድማማችን ሊጠፋ ሰላምታን ሊያቋርጥ ይገባል ብለህ ታስባለህ? አላህን ፍራ እያሉ ነበር ሰላምታ የሰጡት። በዚህ አይነት ሁኔታ ነበር እስላም ሰዎችን ሊያበረታታ ሰዎችን ሊያጠናክር የሚችለው። መቼም እስልምና ስሙ አለ ላኢላሃ ኢለላህ ብለን መስክረናል። ሰዎች እንደ ደረጃችን ኢማናችን ይበላለጣል፣ እንደ ተቅዋችን አላህ ፍራቻችን ይለያያል፣ እንደ ማዕሲያችን ደግሞ የራሳችን ወንጀለኝነት ሊኖር ይችላል። ነገር ግን ሰው ከሕጅሩ ረሱል ዐለይሂ ሰላቱ ወሰለም 50 ጊዜ በላይ የተገረፈ ሰሐባ አለ እኮ፣ ሱነን ላይ የተገለጸ ሐዲስ አለ ታውቃላችሁ። ከ50 ጊዜ በላይ ኸምር እየጠጣ የገረፉትን ሰው ሰሐባዎች አንድ ጊዜ ረገሙት። አንተ ሰው ነብዩን አስቸገርክ፣ ኸምር እየጠጣህ ተዓብ አደረግክ ብለው ሲረግሙት ላ ተልዓኑ አኹኩም ነው ያሉት። ወንድማችሁን አትርገሙት፣ ወንድማችሁ ብሎ ነው። ተመልከቱ፣ ኸምር እየጠጣ አትርገሙት፣ ረግማችሁ ሸይጣንን በሱ ላይ አታግዙት ነው ያሉት ረሱሉል አሚን ሰለላሁ ዐለይሂ ወሰለም። አላህንና መልእክተኛውን ይወዳል። ምን እየጠጣ? ኸምር እየጠጣ። ኸምር የሚጠጣውን ወንድሜን አይደለም እኮ ዛሬ፣ ያንማ የለንበትም፣ እዛ ማዳንም አልደረስንም። ሌሎቹ ያድኑት፣ የአክፍሮት ኃይላቶች እየደረሱለት ነው። እኛ እርስ በርሳችን እንበላለን። ኸምር እየጠጣ ወንድማችሁ ነው ያሉት ረሱሉል አሚን ሰለላሁ ዐለይሂ ወሰለም። አትድገሙት ነው ያሉት ረሱል አሚን ሰለላሁ ዐለይሂ ወሰለም። ልዩነት ሐሳብ ይኖራል፣ ችግር ይኖራል፣ አለመግባባት ይኖራል። ነገር ግን ይህን ወንድማማችነት ሊያጠፋ በሚችል ይህን ትስስር ሊቆርጥ በሚችል የሚደረገው ጉዞ አደጋ ነው። ሙሐመድ ብን ሐኒፍና ሐሰን ብን ዓሊ ረዲየላሁ ዐንሁ፣ ሙሐመድ ብን ሐኒፍና ሐሰን ብን ዓሊ ሁለቱም ወንድማማች ናቸው። የሰይድና ዓሊ ልጅ ናቸው። በእናት ይለያያሉ። ሰይድና ሐሰን የእናታችን ፋጢማ፣ ይሄኛው የእናታችን አስማ ልጅ ናቸው። በመካከላችን ይላሉ ሙሐመድ ብን ሐኒፍ ጣለ الخصام بيننا ይላሉ። በመካከላችን ያለው አለመግባባት ረጅም ጊዜ ሆነና ተኳርፈን ቆየን አሉ። ከዚያ በኋላ ሙሐመድ ብን ሐኒፍ ደብዳቤ ጻፉለት። ምንድን ነበር ደብዳቤያቸው? ወላሂ ያ ሐሰን ጣለ الخصام بيننا፣ በመካከላችን ያለው አለመግባባትና ኺሳም ረዘመን፣ እባክህ አሰላሙ አለይኩም እንባባል እንዘያየር አሉት። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ሙእሚን ከ3 ቀን በላይ አይኳረፍም ብለዋል። ኸይረኛው ደግሞ በሰላምታ የሚጀምረው ነው ብለዋል። እኔ አሰላሙ አለይኩም ብዬ እንዳልጀምርህ በደረጃ አንተ ትበልጠኛለህ፣ የፋጢማና አልይ ልጅ ነህ፣ እባክህ አንተ አሰላሙ አለይኩም ብለህ ጀምረኝ ብለው ነው ደብዳቤ የጻፉለት። ያላችሁ ኢኽወተል ኢማን፣ አንተ አሰላሙ አለይኩም ብለህ ጀምረኝ፣ አሰላሙ አለይኩም ብለህ በደረጃ ትበልጠኛለህና። ይህን ተዋض ይህንን ነፍስያ ይዘው ነው። ሰው ሊጣላ ይችላል፣ ለመግባባት ሊከሰት ይችላል። ይሄን ሊቆርጥ የሚችል ግን የለብንም። ሐቂቃ ያለንበትን ሙስተዋ ምናልባት ዲኑን ካለመረዳት ካለማወቅ ነው። የሐሳብ ልዩነቶች ተስተናግደዋል፣ ይስተናግዳሉ። ይሄ ግን እኛን ሰላምታ የሚያስኮርፍ ሐቂቃው አስቡት ያ ኢኽዋን፣ ካፊሩ ሰው ጋር ከእስልምና እምነት ውጭ ያለው ሰው ጋር እስልምና እንድታኮርፍ አልጠየቀህም። ካፊሩን እንኳን ከእስልምና እምነት ውጭ ያለው ሰው ጋር ተግባብተህ እየተገበያየህ እየሳክ ፈገግ እያልክ እየመጣ መስጊድ ስትመጣ ወንድምህን አሰላሙ አለይኩም ሲል መልስ ትነፍገዋለህ። መንገድ ላይ የምታገኘው ሙስሊም ወንድምህን ሰላምታ ትነሳዋለህ። ምን አይነት አቅል ነው? በምን አይነት ወስፍ ነው የሚወሰፈው? ይሄ ሐቂቃ ግልዛ ነው፣ በሽታ ብቻ ነው። ይሄ የውስጥ የደረሰብን አደጋ ነው። የእስልምና ጠላቶች አዕዳኡል ኢስላም የፈጠሩብን ትልቅ ክፍተት ነው። ይሄ ልናስብ ይገባል። ትልቅ በሽታን የደረሰብን ያ ኢኽወተል ኢማን አደጋ ላይ ነው ያለነው። ስለዚህ ሰላምታ መካከላችን ማብዛት የወንድማማችነታችን ትስስር ከሚያጠነክሩት አንድነታችንን የበለጠ ከሚያስተሳስሩት መስመሮች ነውና በመካከላችን ሰላምታ እናብዛ። ሁለት ወንድማማቾች ተገናኝተው አይዘያየሩም፣ ተዘያይረው እጃቸው እስኪለያይ ድረስ አላህ ወንጀላቸውን ያበሰላቸው ቢሆን እንጂ ይላሉ ረሱል ዐለይሂ ሰላም። ይሄ ነው። ወይም ደግሞ ሙእሚን የሙእሚን እንደ ሁለት እጆች ነው ምሳሌው። አንዱ እጅ ሌላውን እጅ እንደሚያጥበው ይላሉ። ቢያጠፋ እንኳን እያስተካከለ እንሱር አኻከ ዛሊመን አው መዝሉመን እኮ ነው። ወንድምህን እርዳው በዳይም ተበዳይም ሆኖ ቢበድል እንኳን አላህን ፍረህ ብለህ እጁን ያዘው እንጂ በደለ ብለህ ወይም ደግሞ አጠፋ ብለህ ከነጭራሽ ሂጅር ታደርገዋለህ። በድሎ እንኳን እጁን ይዘህ አስተካክለው ነው። ከተበደለ ደግሞ እርዳው ነው የተባልነው። ይሄ ነው የእስላም መሲር። ወላሂ አዕለም።
مع أني منحتك إياه قبل أن تطلبه.
أخشى أن أكون في حلم.
السابقون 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 على الأصول اتفقوا وكانت حكمة، اختلفوا وكانت رحمة.
يا معشر المرابطين، إنكم في أرض أعدائكم، أن تفشلوا فتذهب ريحكم، وكونوا أعوانا على الحق.
دونكم فاختاروا، وأنا على شرطكم.
ليس فينا رجل أعلم منك بالدين، فنجمع لك الإمامة والإمارة.
نعم الرأي.
حرق الزروع، القتل والعبث في الأنحاء، ثم انتظار الجائزة.
ولكننا أقوى من كل تلك الممالك يا أبتي.